ሰላም፣ እንዴት ናችሁ? የቻናሌ ተከታዮች፣ ሰላማችሁ በያላችሁበት ዓለም ጥግ ትርፍ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት እጅግ በጣም የምትወዱት የፈላፍል አሰራር በቤት ውስጥ ነው። ፈላፍል ከውጭ የሚገዛውን በቤት ውስጥ እንዴት አድርጌ እንዳዘጋጀሁኝ ላካፍላችሁ ወድጃለሁኝ። በጣም ይወደድልኛል። እጅግ በጣም ነው የሚጣፍጠው። እኔ በምግብነት ፈላፍልን በጣም አልወድም ነበር። ነገር ግን እውነት ማጋነን አይደለም፣ ራሴ ከሰራሁ በኋላ ግን እኔ ስበላው በጣም ነው የጣፈጠኝ፣ በጣም ነው የሚያስጎመጀው ማለት ነው። እንዲሁም የጾም ወቅት እንደመሆኑ መጠን ለጾምም በጣም ተፈላጊ ነው እና ሁላችሁም እንድትሞክሩት። አሁን ይሄን ፈላፍል ለማዘጋጀት የተጠቀምኩት ቃሪያ ሁሉንም አልጨምርም፣ ግን እያየሁኝ ነው የምጨምረው። አተር ወይም ደግሞ ሽምብራ፣ ዱቤ ሽምብራ ይህንን ዘፍዝፌዋለሁ፣ ዘፍዝፌ አሳድሬዋለሁኝ። ስለዚህ አሁን አጣጥቤ በግዱንስ አጥቤ ከትፌ እንዲሁም ደግሞ እዚህ ጋር አንድ ትንሽ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ ከዝበራና አንድ የሻይ ማንኪያ ጨው ተጠቅሜያለሁ። አንድ ከግማሽ ቀይ ሽንኩርት እንዲሁም አንድ አረንጓዴ ሽንኩርት ሙሉውን ረጅሙን ማለት ነው። ነጭ ሽንኩርት 8 ፍሬ ነው እኔ የተጠቀምኩት። ስለዚህ እነዚህን አንድ ላይ አዋህዳቸውና mixer ላይ በደንብ mix አደርጋቸዋለሁ። በግዱንሱን እየጨመርኩኝ ትንሽ ትንሽ እየጨመርኩ mixer ኡ ላይ እፈጫቸዋለሁ ማለት ነው። እንግዲህ እንደምታዩት እንደዚህ አድርጌ mixer ኡ ላይ አዘጋጅቻለሁ። ከካሜራዬ ጋር ስለማይመቸኝ ነው እንጂ እየፈጨሁላ ባሳያችሁ ደስ ባለኝ ነበር። ነገር ግን ያው ከካሜራ ጋር ብዙም አልተመቸኝም። ስለዚህ እፈጨዋለሁኝ በዚህ መልኩ ማለት ነው። በጣም ትወዱታላችሁ በእውነት። አንዳንዴ ተነሳስቶ አንዳንድ ነገር ማዘጋጀት ጥሩ ነው። ይኸው ተመልከቱት እንግዲህ በዚህ መልኩ እየፈጨሁት ነው፣ ግን አልጨረስኩኝም። እንዴት እንደሚያምር ከለሩ ራሱ እንዴት እንደሚያምር ሽታው ራሱ እውነት ገና ሳይበስል ራሱ ሽታው በጣም ነው የሚጣፍጠው ማለት ነው። ከዝበራው እንግዲህ ይህንን ይመስላል። አልጨረስኩኝም፣ ገና እየፈጨሁኝ ነው ያለሁት። ትንሽ ስለሆነ ትንሽ ትንሽ ነው የማደርገው፣ ማሽኑ እንዳይበላሽ፣ ማሽኑ እንዳይጎዳብኝ። እንግዲህ እንደምታዩት ወይኔ ከለሩ በጣም ነው የሚያምረው። በጣም ያው የስልኬ ችግር ነው እንጂ እንደዚህ ፀሐያማ ቦታ ላይ ስለሆነ ከመስታወት ፀሐይ ስለሚገባ ነው። ከለሩ ግን በጣም ያምራል። አሁን እንግዲህ ኪሶችን አዘጋጅቼ እኔ ይሄን ሁሉ ዛሬ ስለማልጠቀመው ኪስ ንጹህ የሳንድዊች ኪስ ቤት ውስጥ አዘጋጅቼ ልክ ጥፍጥፍ አርጌያቸው በስሱ freezer ከታቸዋለሁ። በምፈልገው ሰዓት ለመጥበስ ስፈልግ ከአንድ ሰዓት በፊት አውጥቼ ውጪ አደርገውና ከዛን ልክ ልጠብስ ስል baking powder ትንሽ ጨምርበታለሁ። ምክንያቱም baking soda አርጌበታለሁኝ ቅድም ላይ። አሁን ይሄ ለመጥበስ አዘጋጅቻለሁ። ዘይቱንም ጥጄ ግሎልኛል። ይሄ የመጥበሻ ማለቴ የመለኪያ እቃው ነው። በዚህ ነው እየለካሁኝ ወደ ዘይቱ የምከተው ማለት ነው። እንደምታዩት ይኸው እንደምታዩት በዚህ መልኩ ነው ዘይት ውስጥ የምከተው። በጣም ነው የሚጣፍጠው። በጣም ግሩም ነው። እንግዲህ ሞክሩት። ምናልባት ታቁትም ይሆናል፣ የማያውቅ ይኖራል ብዬ አላስብም። ግን እኔ በዚህ ባዘጋጀሁት መልኩ ሞክሩትና comment ላይ አስተያየቶቻችሁን ብትሰጡኝ በጣም ደስ ይለኛል። እናም ብታበረታቱኝ ደስ ይለኛል ማለት ነው። በጣም ነው የሚጣፍጠው ከምር። በዛ ላይ ደግሞ ሰዓት አይፈጅም፣ ቶሎ ነው የሚደርሰው። ያው ሽምብራውን ዘፍዝፈን ካሳደርነው ፈጭቶ ያው ያለውን ቤት ውስጥ ያለ ነገር ነው። አንዳንዴ ለየት ያለ ነገር እንደዚህ ከውጪ ከሚመጣ ቤት ውስጥ በራሳችን እጅ በንጹህ ሁኔታ ያዘጋጀነው ነገር ደስ ይላልና እንደምታዩት ይኸው ከለሩን በጣም ያምራል። እየበሰለልኝ ነው።
ቆሜ አንዱ ሳያር አንዱን እንደዚህ እቀላቅለዋለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ comment በማድረግ ያልተመቻችሁን ነገር ደግሞ በ comment እንድታሳውቁኝ እንዲሁም እንድታበረታቱኝ እፈልጋለሁኝ። Subscribe፣ share አድርጉልኝ። ሰላም ከሁላችሁም ጋር፣ የእግዚአብሔር ጥበቃ ከሁላችሁም ጋር ይሁን እያልኩኝ በዚሁ እሰናበታችኋለሁኝ። መልካም ጊዜ። በሚቀጥለው ቪዲዮ እንገናኝ።